ሰላም፣ እንዴት ናችሁ? የተከበራችሁ ቤተሰቦቻችን፣ ዛሬ ይዤላችሁ የቀረብኩት በቀለ ገርባና ጀዋር መሐመድ በኔዘርላንድ ከኦሮሞ ህብረተሰብ ጋር ወይም በኔዘርላንድ የሚኖሩ ከኦሮሞ ህዝቦች ጋር ያደረጉትን ቃለ ምልልስ ዋና ዋና በሶስት ክፍል ከፍዬ ወይም ዋና ዋና ሶስት ጥያቄዎችን በአማርኛ ተርጉሜ የተጠየቁትን ጥያቄዎችና መልሶችን ነው ይዤላችሁ የቀረብኩት። ከነዚህ ውስጥም አንደኛ እና በመጀመሪያ የተጠየቀው ጥያቄ ለጀዋር መሐመድ ሲሆን ከ4 ዓመት በፊት Oromo first ወይም Oromia first፣ ቅድሚያ ለኦሮሚያ ትል ነበረ። አሁን ግን ኢትዮጵያ እያልክ ነው። ኢትዮጵያና ባሱን እናድን እያልክ ነው። ስለ ኢትዮጵያ እየሰበክ ነው። እንደውም የመንግስት አልጋ አንጣፊ ሁነሃል። አጫሉን የገደለች ኢትዮጵያ፣ የኦሮሞን ህዝብ፣ የተማሩ የኦሮሞን ህዝቦች ወደ ጫካ የከተተች ኢትዮጵያ ኢትዮጵያ ናት ብለን ልንቀበል አንችልም፣ አውቶቢሱንም አናድንም ስትል አንድ እህታችን ጠይቀዋለች። ለዚህ ጥያቄ እንግዲህ መልስ ሰጥተዋል። ከጥያቄው ጋር መልሱን ላስቀድም፣ ከዛ ሁለተኛውን ጥያቄ እቀጥላለሁ። ምንድን ነው ያለው በቀለ ገርባ? እኛ እንደ ኦፌኮ አለ በሰላማዊ መንገድ መንግስትን መታገል እንዳለብን ነው የምናምነው። በሰላማዊ መንገድ ምንም አይነት ጥይት ሳናፈነዳ ህዝብ መንግስት ላይ ተጽዕኖ እንፈጥራለን ብለን ነው የምንሰራ። በዚህ ነው የምንቀጥለው። ይሄን ካልተቀበላችሁ መብቱ የእናንተ ነው። የኛ መንገድ ብቻ ትክክል ነው ብለን አናምንም። የኛ መንገድ ብቻ ትክክል ነው ብለን አናምንም። እናንተም የፈለጋችሁትን መንገድ ተከተሉ፣ የምትፈልጉትን ኃይልም ደግፉ። ወቦ ወይም መንግስት ሸኔ እያለ የሚጠራውንም ወቦንም ከፈለጋችሁ ደግፉ ብሎ የመለሰ ሲሆን በቀለ ገርባ፣ ጀዋር መሐመድ ስለ አውቶቢሱ ሲናገር አውቶቢሷ እኮ የያዘችው ኦሮሞንም ጭምር ነው። ኢትዮጵያ የምትባለው ሀገር በአሁን ሰዓት ኦሮሞንም ጭምር ይዛ ነው። ገደል ከገባች ኦሮሞንም ይዛ ነው የምትገባ። አስቡበት። 2015፣ አሁን በፈረንጆች አቆጣጠር ማለት ነው። በ2015 ኦፒዲኦ ተጠናክሮ ስልጣን እንዲይዝ ስንሰራ ነበር፣ ወስነንም ነበረ። እኔ ያኔ የስልጣን ፍላጎት ቢኖረኝ እዛ ሀገር ያለውን ስነ ስርዓት አውድሜ ወደ ስልጣን መውጣት እችል ነበረ ሲል ነው የመለሰው። ሁለተኛው ጥያቄ ደግሞ ስለ ኢትዮጵያን አታውሩብን፣ ስለ ኢትዮጵያ አትዝፈኑብን የሚል ነበረ። ስለ ኢትዮጵያ አታውሩብን፣ ስለ ኢትዮጵያ አትዝፈኑብን ነው ያለው። ጀዋርም የሰጠው መልስ እኛ እንደ ኦፌኮ ሁሉም ኢትዮጵያዊ በእውነተኛ ዲሞክራሲና ፌዴራሊዝም በእኩልነት ሁላችንም የምንኖርበት ኢትዮጵያ እንድትገነባ ነው የምንፈልገው። እንደ ቀድሞ ስነ ስርዓት አንዱ የበላይ ሆኖ የሚጋልብበትን ስነ ስርዓት መገንባት አንፈልግም። ለኦሮሞም የሚጠቅመው በእውነተኛ ፌዴራሊዝም ከብሔር ብሔረሰቦች ጋር አንድ ሆኖ በኢትዮጵያ መኖር እንደሆነ ጠቁሟል። በተጨማሪም በኦሮሞ ጉዳይ ከሴጣን ጋር ቢሆንም እንደራደራለን፣ ቁጭ ብለን እናወራለን። ነገር ግን አሁን ያለው መንግስት መቀየር አለበት። ይህ መንግስት ለኢትዮጵያም ሆነ ለኦሮሞ አይመጥንም አይመጥንም። ይህ መንግስት እንግዲህ እንዳለው የነ ብልጽግና ማለት ነው። ለኦሮሞም ሆነ ለኢትዮጵያ መንግስት የማይመጥን መንግስት ነው ሲል ስር ከስር አስምሮ ቆራጥ በሆነ ንግግር ነው የተናገረው። መወገድም እንዳለበት ተናግሯል። ኢትዮጵያ ከፈረሰች በዋናነት የሚጎዳው የኦሮሞ ህዝብ ነው። ኢትዮጵያ አንድነቷን ማስቀጠል ግድ ይለናል ሲልም የኢትዮጵያ መኖር እንግዲህ በበጎነት ተናግሯል። ያው ጀዋር በፕሮፓጋንዳ ደረጃ እስካሁን በምንሰማው እንደዚህ አይነት ሰው እንዳልሆነ ነው የሚነገረን። ግን አሁን ባደረጋቸው ንግግሮች ያው ኢትዮጵያ መቀጠሏን በዋናነት የሚፈልግ መሆኑን ነግሮናል። እዚህም ላይ ጥሩ ጅማሬው ነው። ሶስተኛው ጥያቄ ነው። ዋነኛውና ሶስተኛው ጥያቄ በጣም አክርረው ደጋግሞ የጠየቁት ነገር ቢኖር ወቦ ወይም በመንግስት አጠራር ሸኔን ትጥቅ እንዲፈታ አድርጋችኋል የሚል ነበረ። ወቦ ወይም ሸኔን ትጥቅ እንዲፈታ አድርጋችኋል። ለዚህ ጥያቄ በጣም ትኩረት ሰጠው የመለሱ ይመስለኛል። ለዚህኛው ጥያቄ በቀለ ያለው ምንድን ነው? እኛ ኦሮሞ ትጥቅ ይፍታ አላልንም። ነገር ግን እየተገደለ ያለው በሁሉም በኩል ኦሮሞ ነው። በወቅቱ የነበረው ማለትም በወቅቱ በሁሉም በኩል ሲል በሸኔ በኩል ወይም ወቦ በሚባለው የኦሮሞ ኃይል በሚባለው እና በመንግስት መሀል ያለው ነው እየተገደለ ያለው። በሁሉም ሲል ወለጋ ላይ እየተገደለ ያለው አማራ አይደለም ለማለት አይመስለኝም። Contextually እንደተረዳሁት ማለት ነው። በሁለቱም በኩል እየተጋደለ ያለው ኦሮሞ ነው። በሸኔ በኩልም በጃልማሮ የሚመራው ኦሮሞ ነው። በመንግስት በኩል የሚመራው ጠቅላይ ሚኒስትሩም አብይ ነው፣ አብይ ኦሮሞ ነው ብሏል። በእርግጠኝነት ጠቅላይ ሚኒስትሩ አብይ ኦሮሞ ነው። ኢታማጆር ሹሙ ኦሮሞ ነው። የጦር አዛዡ ኦሮሞ ነው። ሁለቱም ኦሮሞ ኃይሎች ናቸው በስልጣን ቁጭ ብለው እየተጋደሉ ያሉት። ይሄን ነው እኛ እንዲቆም ያደረግነው። በመንግስት በኩል ካየን የኦሮሞ ሚሊሻ፣ የኦሮሞ ልዩ ኃይል፣ የኦሮሞ አዛዥ ነው ጦርነቱ ላይ እየተሳተፈ ያለው። በወቦ ወይም በመንግስት ሸኔ በሚለው በኩል ደግሞ እየተጋደለ ያለው የኦሮሞ ልጅ በጃልማሮ የሚመራው ጃልማሮም ኦሮሞ ነው ያለው። ለዚህ ሁለቱን ወደ ድርድር እንዲቀርቡ አድርገናል። በሰላማዊ መንገድ እንዲፈቱ፣ በድርድሩም ላይ በራሳችን ቋንቋ ቁጭ ብለን ስንደራደርና ተስማምተን ስንጨርስ በጣም ደስ ብሎኝ እምባዬ ነው የመጣ፣ ፈጣሪንም አመስግኛለሁ አለ። ነገር ግን ትጥቅ ይፍታ አላልንም። ትጥቅ ይፍታ ሳይሆን ያልነው ከነ ትጥቁ ወደ ቤቱ ገብቶ እርሻውን ይረስ፣ ጠላት በመጣበት ጊዜ ትጥቁን ይዞ አካባቢው ላይ ተደራጅቶ አካባቢውን ይጠብቃል ነው እንጂ ያልነው ትጥቅ ይፍታ አላልንም ሲል በቀለ የመለሰ ሲሆን፣ ጀዋር ደግሞ ጀዋር ቀጥሎ ለዚህ ወቦን ትጥቅ የማስፈታት ስራ ሰርታችኋል ለሚለው ጥያቄ ጀዋር የመለሰው መልስ ደግሞ መንግስት አስመራ ሄዶ ሲደራደር እኮ እኛ የለንበትም። መንግስትና ወቦ አስመራ ላይ ያግባባ ነው እኛ አይደለንም። እርስ በርሳቸው ናቸው የተደራደሩት። በመንግስት በኩል አብይ፣ ለማ መገርሳና ወርቅነህ ገበየሁ ናቸው ሂደው የተደራደሩት። ድርድሩ ላይም በሰላማዊ መንገድ ገብተው ትጥቅ ፈተው የሚያርሰው እንዲያርስ፣ ወደ ንግድ የሚገባው ነገሮች ተመቻችቶለት ወደ ንግድ እንዲገባ ተስማምተው ነው የገቡት እንጂ እኛ የለንበትም ድርድሩ ላይ አለው። በስምምነት ወደ አገር ከገቡ በኋላ፣ ከኤርትራ ማለት ነው። ወደ አገር ከገቡ በኋላ አፈጻጸም ላይ መግባባት ሲያቅታቸው ጦርነት ተጀመረ። ግማሹ ከተማ ነው ያለው፣ ግማሹ ደግሞ አልተስማማኝም ብሎ ወደ ጦርነት ገባ። በዛ መሃል ጦርነቱ ሲጀመርና በዛም ኦሮሞ በዚህም ኦሮሞ ሆኖ ሲጋደል ችግሩን ለመፍታት ወለጋ ሄድን። እስከ አሶሳ ድረስ ሂደን፣ ወለጋና እስከ አሶሳ ድረስ ሂደን ሼኮችን፣ ቄሶችን፣ አባቶችን አነጋገርን። እንዲሁም በተጨማሪ በመተከል የሚደረገውን ጭፍጨፋ ሁኔታውን ሂደን አጥንተን ለመንግስት ሪፖርት አቀረብን። ያሉትን ችግሮች ካልፈታችሁ ከፍተኛ የሆነ ችግር ውስጥ እንገባለን። ኦሮሞም እንደ ኦሮሞ ከሌላው ህብረተሰብ ጋር ጸብ ውስጥ ይገባል ብለን ሪፖርት አቀረብን። ከዛ ሪፖርቱን ካቀረብን በኋላ ከተወሰኑ ቀናት በኋላ መንግስት ጠርቶን ሀሳባችሁ ላይ እንስማማለን፣ በሀሳባችሁ እንስማማለን ብሎ ከወቦ ጋራ ወይም በመንግስት ሸኔ ጋራ ድርድር ቁጭ አሉ፣ ተደራደሩ። ከዛም ሲደራደሩ ወደ 70 ሰዎች ተመረጡ። እርስ በርስ መተማመን ስለማንችል ገለልተኛ ኮሚቴ አዋቅረን በእነሱ እንመራ ብለው 70 ሰው መረጡ። 70 ሰው መረጡ። በ70ዎቹ ውስጥ እኔን በቦታው አልነበርኩም፣ ተመርጫለሁ። ከዛም ነገሮቹን እየተከታተልን ሪፖርት ማድረግ ስንጀምር፣ መስራት ስንጀምር መንግስት እንዳንሰራ ከለከለን። ከዛ ወቦም ራሱን አጠናክሮ ወደ ጦርነት ገባ። በዚህ ሂደት ላይ ነው እንጂ ያለው እኛ ማንንም ትጥቅ አላስፈታንም ሲል ነው የመለሰው። በተጨማሪም ስለ ለማ መገርሳ ተጠይቆ ነበረ። ለማ መገርሳ አለ፣ አሁን የሚደረገው ይሄ የንጹሃን ጭፍጨፋ፣ የዘር ጭፍጨፋ ላይ ባለመሳተፉና ራሱን አግልሎ በመቀመጡ ልናመሰግነው እንጂ ልንወቅሰው አይገባም።
ለማ መገርሳ ጥሩ ስራ ነው የሰራው። አካሄዱን አላመነበትም። የብሔር ጭፍጨፋ እየተፈጸመ ነው። ከዚህ ራሱን አግሎ ከደሙ ንጹህ መሆኑን ወድጄለታለሁ ነው ያለው። እኛ እንደ ኦፌኮ የኦሮሞን ጥቅም ለማስከበር ብለን በየትኛውም ብሔር ላይ ጦርነት አናውጅም ነው ያለው። እንዲታወጅም አንደግፍም የሚል አስተያየት ነው የሰጠው። ይሄ እንግዲህ በኔዘርላንድ የተደረገው ንግግር ነው። የኔዘርላንዱ ነው። በቀጣይ በፈረንሳይም አድርጓል። በአሜሪካን በተለያዩ አካባቢዎች ያደረጋቸው አሉ። ዋና ዋና አንኳሮችን ይዤላችሁ እቀርባለሁ። Page ኤን subscribe አድርጉት። የምለቀው እንዳለ እንዲደርሳችሁ subscribe አድርጉ። አመሰግናለሁ። የነገ ሰው ይበል።